ከየት ነው? እንዴ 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 ቱፓኳ እንዴ!
እንዴት ነው ወንድማችን?
እንዳል ሰላም ነው?
ደህና ነው ወንድሜ።
ከየት ተገኘ?
አይ ስፈልግህ ነበር። ያው ብዙ ጊዜ ጠፋህ እኮ፣ ተተፋፋን በጣም።
እንዴ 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 ቱፓክ፣ እንዴ ቱፓክ፣ ቱፓክ፣ እንዴ እንዴ እንዴት ነው? ከየት ብቅ አልክ?
በዛ ተሸጉጬ ነው በዚህኛው በእናንተ ግን በዚህኛው በኩል።
የት ነው የምትኖረው?
አውስትራሊያ።
ገባ እንደ አውስትራሊያ?
አዎ፣ ወደዛ ገብቼ።
ዋ መጨረሻ ፏ ብለሃል ነጭ በነጭ።
አይ የስራው ባህሪ ነው።
የስራው ባህሪ ስንት ዓመት? በጣም long time ነው። የሚገርም ገና አዲስ ስራህን ስትሰራ ነው ካሳንቺስ አካባቢ የማውቀው። ድሮ ድሮ long time, long time።
አዎ ወንድሜ ደህና ነህ? እንዴት ነህ?
እንደጀመርክ ማለት ነው። በጣም እንደታወክ ጀምረ አንድ የሆነ ኃይለኛ በዚህ በዚህ በኩል ይሸክሽከው ምናምን የሚባለው ዘፈን ሲወጣ ነው በጣም popular ስትሆን የት ሀገር ሰውዬ ነው ብዬ ማጣራት ጀመርኩና ካሳንቺስ አካባቢ ተገናኝተን ነበር። ግን አንተ ልትረሳ ይችላል። ሳልፌምስ ማለት ነው። ሳልፌምስ አድናቂ ነበር።
አዎ በጣም የኔ ጌታ በጣም፣ አዎ በጣም በጣም።
የሚሸም አድናቂ ነህ። By the way ሰላም ነው ወይ ቱፓክ?
ደህና ነኝ ደህና ነኝ። ሞጣ እንዴት ነው? የምትሰራው ስራ በጣም ደስ ይላል፣ በጣም ያኮራል። በርታ ለማለት ነው ወንድማችን።
Wow! እስኪ ቱፓክን የማያውቀው የለም። ኢትዮጵያዊ እሱን የማያውቅ ሰው የለም። እስኪ አሁን አቀባበል አድርጉለት በ gift በምናምን። ምክንያቱም አርቲስቶች አበባ የሚሆን ከጎናቸው ስትሆኑ ደስ ይላቸዋል። እስቲ go ahead guys፣ በጣም ትልቅ አርቲስት ነው by the way፣ ዝም ብሎ ቀላል እንዳይመስላቸው። He's talented guy ነው። እኔ በጣም ይገርመኛል። ቱፓክ ማለት የሚቀድመው የለም። እያንዳንዷን ነገር ያውቃታል። ቀድሞ ነው የሚዘፍነው እሱ። በጣም ጥበብን የተጠቀመባት በቃ የኢትዮጵያን ማህበረሰብ ሙልጭ አድርጎ የበላው ቱፓክ ነው። ቱፓክ ማህበረሰቡን ያውቀዋል። ከተሜውን፣ ገጠሬውን፣ አላጋጩን፣ አዳማቂውን ቱፓክ ያውቀዋል። ሸልሙት guys፣ አታሳፍሩ። ሰው ሲመጣ ሆ ብላችሁ ነው መሸለም ያለባችሁ። ትላልቅ አርቲስቶች ሲመጡ ሳንጠይቃችሁ ነው ማሽጎድጎድ ያለባችሁ። ምክንያቱም የእኛ ደሞች ናቸው፣ ወንድሞች ናቸው፣ ደግሞ የታወቁ ናቸው። ዝም ብሎ ተራ አርቲስቶች አይደሉም። By the way ቱፓክ is great person፣ በጣም ትልቅ ሰው፣ ትልቅ ወንድማችን ነው። Go guys።
ሞጣችን አሁን ትናንት ማታ ሲደሃ አይቸው ስንዝር ተወርውሮ ደረሰባቸው። እንደ ራስህ ቆጥረህ የወገንህን ህመም አንደበት ለሌላቸው ለመሙላት ስትደክም በከፈልከው ዋጋ ሚዛን ላንተ አድልቷል። ህይወትክን በአግባቡ ተጠቅመህበታል። እኔማ ዳቦ እያልኩ ነው የጨረስኩት።
Guys ሸልሙት፣ ሸልሙት።
ካለሁበት ሀገር ወረቀት እንዳገኝ እንዲመቸኝ ኑሮ single mom ፍለጋ ስዞር ጓሮ ጓሮ ስሜን አወጡልኝ ብለው አውራ ዶሮ።
Single mama ተመቸች።
እኔ ያለሁበት መዝናኛው ምንም የለው አቻ፣ ሴቶች የሚለብሱት ያስወራል ለብቻ፣ ፓንትና ጡት ማሳዣ ብቻ። ና እንብላ ሲሉኝ ደረሰና ምሳ ልብሴ ተወጥሮ እኔ እንዴት ልነሳ? የውጭ ሀገር ፍቅር የውጭ ሀገር ፎንቃ እንደ ቻይና ባትሪ ወዲያው ነው የሚያበቃ።
አቤት ፉገራ፣ አቤት ፉገራ።
በተለይ የውጭን ሀገር ሴቶች እንዴት ልምከራቸው?
ሸልሙ guys፣ ሸልሙት፣ ሸልሙት ቱፓክን።
የውጭ ሀገር ሴቶችን እንዴት ልምከራቸው? የእናት አባት ወጉ ሙያው ጠፍቶባቸው ሱፐር ማርኬት ሆኗል ዶሮ ገንጣያቸው። ሀገራችን ታማ ተኝታ ባልጋ ላይ እኛም ወዲህ መጣን ሞት ሽረቱን ሳናይ።
ጦርነት ሲፋፋም በኢትዮጵያ ላይ ፋኖ ካልተኮሰ ድል ይገኛል ወይ?
ትክክል። ወደ አዲስ አበባ ካልገባ በል እንደ ሰባራ አህያ ባህር ዳር ላይ ነው ያለው። እርገጠው እርገጠው ፋኖ።
የሰለጠነ ኮማንዶውን ፋኖ በሽመል ያዘው እጁን ይሸለሙ እንጂ እናት አባቱ በዱላ ሲያዝ ባለ ብረቱ። እንዴት ነው ትላንት የውጊያው መንደር?
Gift, gift, guys.
ወታደር ፋኖ እንኳን ሊሸሽ ሲያነጥፈው
Thank you, thank you. አሌክሳንደር ይለዋል። አሌክሳንደር።
አካልን ግን አሁን አንዳንዴ አንድነት ኃይል ነው። አንድነት ብስራት ነው። አንድነት ኩራት ነው።
ዚዮን ግርማ ላ thank you. Go ahead, guys. ፋኖ for life. ስጡ ስጡ፣ ቀጥሉ ቀጥሉ ቀጥል ተጫወት።
እስኪ አንድ እንሁን። የኢትዮጵያ ሕዝብ ታሪኩን ያውቀዋል። የአማራን ሰቆቃ ዓለምም ያውቀዋል። ስንቶች በየሜዳው በድንገት ወድቀዋል። ራሱን ሊያስከብር የተነሳው ጀግና የፋኖ ማድሉ ይቀጥላል ገና። ኦሮሞም ትግራይም ደቡብም ሁላችሁ ስለ አማራ ትግል ምን ታስባላችሁ? ናካን ከዋናው ከተማ አትገባም ስትለው ነፃነት ስታውጅ ሁሉም እንዲገለው፣ ነፃነት ስታውጅ ሁሉም እንዲገለው፣ ለጊዜው ህዝባችን ቢጠቁር ቢከሳም ላይጥል ላያሸንፍ ፍጹም አልተነሳም። የኢትዮጵያ ህዝቦች ተግባቡ ግድ የለም። የፋኖ መዋጋት የአገር ጉዳይ እንጂ ፖለቲካ አይደለም። የአገር ጉዳይ።